ከቀየው ኧረ አገር አገሬን ይበል እንጂ ሰው ከባህል ከወገን ሲርቅ ከቀየው። ኧረ አገር አገሬን ይበል እንጂ ሰው የትም ሄዶ ውሎ አድሮ የማይረሳው። ኧረ አገር አገሬን ይበል እንጂ ሰው የትም ሄዶ ውሎ አድሮ የማይረሳው። የአገሬ ልብስ ለብሼ እኔስ ከማናነሽ አረሳኔ ስጥለቱን የእናት አባት የጥንቱ። የአገሬ ልብስ ለብሼ እኔስ ከማናነሽ አረሳኔ ስጥለቱን የእናት አባት የጥንቱን።
የህይወት ገጾች።
የህይወት ገጾች።
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች ከአማራ ኤፍኤም ባህር ዳር 96.9።
የህይወት ገጾች።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
የህይወት ገጾች።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ አድማጮቻችን እንደምንሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። በፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮች የሚዳሰሱበት ነው። በዛሬ ቆይታችን ደግሞ ትዳርን በተመለከተ ቆይታ እናደርጋለን። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘን ውይይት አድርገናል። እንግዳችን አቶ ትእዛዙ ካሳ ይባላሉ። የትዳር ወግ እንዲሁም የባለራዕይ መሪና የቅን መሪ መጽሐፍ ደራሲ ናቸው። ከእሳቸው ጋር ነው ሰፊ ቆይታ ያደረግነው። ከእሳቸው ጋር ያደረግነው ቆይታ ነው ምንጋብዛችሁ። ፕሮግራማችን ዘወትር እሁድ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም በድጋሜ ረቡዕ ከቀኑ 8 ሰዓት እስከ 9 ሰዓት ወደ እናንተ ይደርሳል። በአማራ ሬዲዮ እንዲሁም በአማራ ኤፍኤሞች ባህር ዳር 96.9፣ ጎንደር ኤፍኤም 95.1፣ ደሴ ኤፍኤም 87.9፣ ደብረ ብርሃን ኤፍኤም 91.4 እና በሌሎች ኤፍኤም ጣቢያዎች እንዲሁም በመላው ዓለም ራዲዮ ጋርደን ላይ እንደመጣለን። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ከቴክኒክ ባለሙያችን ከማስረሻ እያለውና በመስተንግዶ እንዲሁም ከደረሰ መላክ ጋር ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። እንግዲህ ቀደም ብለን ስናነሳ እንደነበረው ትዳርን ስናነሳ የህይወታችን ዋና ትልቅ ተቋም ነው። እንግዲህ ስለ ሰው ስናወራ፣ ስለ ተቋማት ሁሉ ስናወራ የተቋማት ሁሉ ተቋም ነው እና በብዙ በኋላም አቶ ትእዛዙ ካሳ ጋር ባደረግነው ቆይታ በደንብ ትረዱታላችሁ። ነገር ግን ወደ ትዳር ከመግባታችን በፊት ግን ቅድመ ጋብቻ አለ፣ ከዛ ደግሞ ድህረ ጋብቻ አለ። ስለዚህ ቅድመ ጋብቻ ላይ ወይም ከጋብቻ በፊት የትዳርን በደንብ መረዳት ያስፈልጋል በሚል ጽንሰ ሀሳብ ነው ሰፊ ውይይት ያደረግነው። ስለዚህ ትዳርን በደንብ መረዳት ያስፈልገናል። ትዳር ጤናማ ሲሆን ማህበረሰብ ጤናማ ይሆናል፣ አገር ጤናማ ይሆናል። ስለዚህ ጥሩ ማህበረሰብ እንዲኖረን ከተፈለገ ጥሩ ትዳር መኖር ይገባዋልና በተለያየ ህይወታችን ላይ ስንገባ ተቋማቶችን ስንመሰርት ስለ ተቋማት ምንነት እንረዳለን። እንዲያው በሙያ እንኳ አንድን ሙያ ስናጠና ሙያው ምን እንደሆነ እንረዳለን። ነገር ግን ትዳር ደግሞ ከተቋማቶች ሁሉ ትልቅ ነገር ነው። ስለዚህ ስለ ትዳር ማወቅ ይገባናልና የመጀመሪያ ክፍል ነው የምንጋብዛችሁ። ከአቶ ትእዛዙ ካሳ ጋር ያደረግነው ቆይታ እንጋብዛችኋለን። በመጀመሪያው ክፍል ላይ ትዳርን ምንድን ነው፣ ትዳርን እንዴት መረዳት ያስፈልጋል የሚሉ ሰፊ ሀሳቦችን አንስተናል። እናንተም ሰፊ ቁም ነገር እንደምታገኙበት ተስፋ አድርጋለሁ። ይህን ሀሳብ ስናነሳ ትዳር የያዙትንም ወይም ደግሞ ከትዳር ያልገቡት መቼ ትዳር ልመስርት ከማን ጋር ላድርግ ብለው እያሰቡ ያሉትንም የሚያጠቃልል ነው። ስለዚህ ሁሉንም ሰው የሚያካትት ሀሳቦችን ነው የተነሱበትና ሁላችሁም ታተርፉበታላችሁ ተስፋ አደርጋለሁ። በህይወት ገጾች ፕሮግራማችን ሁሌም የስነ ልቦና፣ የአእምሮ ጤና፣ ማህበራዊ ጉዳዮችን አንስተን የምንወያይበት ነው። ዛሬ ደግሞ አንዱ ጉዳያችን የማህበራዊ ጉዳዮችን የሆነውን ስለ ትዳር ነው የምናነሳው። ከመጀመሪያ ክፍላችን በኋላ ደግሞ ተመልሰን እንገናኛለን። ቴክኒሻላችን ማስረሻ ያለው ከአቶ ትእዛዙ ካሳ ጋር ያደረግነውን የመጀመሪያውን ክፍል ታስደምጠና ተመልሰን ደግሞ እንገናኛለን። አሁንም ከኛ ጋር ሆኖ። ውድ አድማጮቻችን፣ ዛሬ በህይወት ገጾች ፕሮግራማችን ስለ ትዳር እንወያያለን። የትዳር ወግን በተመለከተ ነው ውይይት የምናደርገውና በዚህ ርዕሰ ጉዳይ ደግሞ እንግዳ ጋብዘን ውይይት እናደርጋለን። እንግዳችን አቶ ትእዛዙ ካሳ ይባላሉ። የትዳር ወግ እንዲሁም የቅን መሪና የባለራዕይ መሪ መጽሐፍ ደራሲ ናቸው። እሳቸው ጋር ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ በአክብሮት እንጋብዛለን። አቶ ትእዛዙ ካሳ ከተጣበበውትና ውድ ከሆነ ጊዜዎት መካከል እኛ ጋር ውይይት ለማድረግ ፈቃደኛ ስለሆኑ በአድማጮቻችን ስም እጅግ አድርገን ነው የምናመሰግነው።
ጤና ይስጥልን። ደስ ይለኛል። እንደምን አለህ የሻምባው? እግዚአብሔር ይስጥልኝ ስለጋበዝከኝ ደስ ብሎኝ ነው ማደርገው እና አንተ በሚል እንቀጥል።
እሺ፣ እንዲያው ስለ ትዳር ስናነሳ ትዳር ወግ ብዙም ጊዜ ከጎናችን ምናምን ትመክረናለች። ለፕሮግራማችን ብዙም ጊዜ ተጠቅመንባታል። በተለይ ደግሞ በቴሌቪዥን ፕሮግራሞቻችን እዚህ በፊትም ፕሮግራም ሰርተን ነበርና እንደው እንደ ማጣቀሻ የምንጠቀምባቸው ብዙ ተሞክሮች ያሉባቸው ናቸውና እንደዚህ አይነት መጽሐፍ ደግሞ እንደው እና ሌሎች መጽሐፎችም በብዙ ሙያ እያገለገልክም ትገኛለህና ይህ መጽሐፍ ደግሞ ትዳርን በተመለከተ በደንብ አድርገን እንድንረዳ ያደረገ ስለሆነ የትዳር ወግን መጽሐፍ ስላበረከትክልን ሳላመሰግን አላልፍም። በአድማጮቻችን ስም አቶ ትእዛዙ ዛሬ እንግዲህ ስለ ትዳር እናወራለን።
እግዚአብሔር ይስጥልኝ።
በተለይ ደግሞ ትዳር ውስጥ ቅድመ ጋብቻ፣ ድህረ ጋብቻ እያለ ልናነሳ እንችላለን እና ብዙ በተለይ ደግሞ በመጽሐፍም ስትገልጽ አንተ በብዙ መንገድ ገልጸኸዋልና ዋናው ቁልፍ ነገር ትዳርን መረዳትም ጭምር ነው፣ ፍቅርን መረዳትም ጭምር ነው። ትዳር ትልቅ ተቋም ነው እና እንዲያው ጠቅል አድርጎ እንዲይዝልን ትዳር ምንድን ነው ትላለህ አቶ ትእዛዙ?
I think ከባዱ ጥያቄ እሱ ላይ ነው ያለው። እንግዲህ አንድ ቤት ጥሩ ቤት ነው የሚባለው መሰረቱ ጥሩ ሲሆን ነው አይደል? ከመሰረቱ ነው ጥንካሬው፣ ከመሰረቱ ነው የሚመጣው። ነፋስ ቢነፍስ ጎርፍ ቢጎርፍ የማይነቃነቅ ቤት የሚሆነው በጥሩ መሰረት ላይ ሲመሰረት ነው እና ያ መሰረት የትዳርን ምንነት ማወቅ የትዳር ጥንካሬው ከሱ የሚመነጭ ነው የሚመስለኝ በአብዛኛው። እና እዛ መጽሐፍም ላይ እንዳየኸው የራሱን ክፍል ሰጥቼ በሰፊው ለመዳሰስ የሞከርኩት በተደጋጋሚ ከሚታዩ በትዳር ውስጥ በኋላ ከሚከሰቱ ችግሮች መለስ ብለህ ስታያቸው መነሻው እኔ እኮ ትዳር እንደዚህ አልመሰለኝም ነበር የሚሉ ሰዎች ብዙ ናቸው። አጋጥሞ ያውቅ ይሆናል። እኔ እኮ ትዳር እንደዚህ አልመሰለኝም ነበር፣ ለካ ትዳር እንዲህ ኖሯል። ትዳር እንዲህ ከሆነስ አንዳንድ ጊዜም እንዲያው ትዳር እንደዚህ ከሆነስ ይሄ አባጣ ጎርባጣ የበዛበት ዳገት ቁልቁለት የበዛበት ሲሆን ደግሞ እንዲሁ በቀረብኝ ሁሉ ያሰኛል ማለት ነው የሚሉ ሰዎች ስላሉ አይደል?
እውነት ነው።
በዚህ ዘመን ትዳር ውስጥ ገብቶ ከመቃጠል የሚሉ ሰዎች ደግሞ አሉ። እና እሺ መፍትሄውስ ምንድን ነው ስትላቸው መፍትሄ የሌለው ማለት ነው። ትዳርን ስለዚህ አልተረዳ ነው ማለት እኮ ነው አይደል? ይሄ ሁሉ ምንድን ነው የሚያመለክተው ካልከኝ ትዳር ምንድን ነው ራሱ እኮ አንድ መጽሐፍ ብቻውን ይጻፍበታል። ትዳር ምንድን ነው? እና እንግዲህ ብዙ እይታዎች አሉ የሻምባው፣ አንድ ባንድ ብንዘረዝራቸው ነው ጥሩ የሚሆነው መሰለኝ አይደል?
በጣም ደስ ይለኛል። እንደውም በመጽሐፍ ላይ በምን መንገድ በደንብ ገልጸዋል አቶ ትእዛዙ። ስኬታማ ትዳር ትልቁ ቁልፍ ነገር ትዳርን በደንብ ከመረዳት ይጀምራል እያልከንም ነበርና እስኪ በደንብ አነሳለን ለአድማጮቻችንም።
ምንድነው አንድ አምስት ጉዳዮችን እናንሳ አንድ ባንድ። አንደኛው እንግዲህ በሃይማኖታዊም እይታ አየዋለሁ። በሃይማኖታዊ እይታ ሳየው በክርስትናው ያለውም በእስልምና ያለውም ተመሳሳይነት ያለው ይመስለኛል የትዳር ትርጉም። በእኔ መጠነኛ ዳሰሳ እውቀቱ የለኝም፣ ግን ወደፊት ደግሞ አቅርበህ በእስልምና እምነት ያሉትንም ሰዎች ልታናግራቸው ትችላለህ ብዬ አስባለሁ። በመጽሐፍ ቅዱስ ውስጥ እንግዲህ አንዱ ትልቁ የተነሳው ቁልፍ ጉዳይ ትዳር እንግዲህ ተቋም ነው አይደል? እና በዚህ ዓለም ብዙ ተቋማት አሉ። ብዙ ተቋማት በሰው እጅ የተሰሩ ብዙ ተቋማት አሉ። እና ሁሉም ተቋማት በዚህ ዓለም የተሰሩት በሰው እጅ ናቸው። የንግድ ተቋማት የተሰሩት በሰው እጅ ነው። የፖለቲካ ተቋማት በሰው ነው የተሰሩት። የንግድ ተቋማት፣ ማህበራት የምትላቸው የተሰሩት፣ እነዚህ ሁሉ ተቋማት የምንላቸው ድርጅቶች የምንላቸው የተሰሩት በሰው ነው። ብቸኛ በእግዚአብሔር የተሰራ ተቋም፣ እግዚአብሔር አምላክ ራሱ የሰራው ተቋም አንዱ ትዳር ነው። አሁን ይሄ ይገርማል። በራሱ ራሱ ነው ያበጀው፣ ራሱ ነው የሰራው። አዳም ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት ይላል በመጽሐፍ ቅዱስ እና ሰራው እግዚአብሔር። አንዱ እሱ ነው እንግዲህ። ስለዚህ አሁን አንድ ስህተት የሚፈጠረው እንግዲህ በእስልምናውም እንደሱ ይመስለኛል ያለው እይታ። በእኔ ንባብ ጎግል ለማድረግ ሞክሬ ነበረ እውቀቱ ስለሌለኝ እና እስኪ ምን ይላል ግን እንዳልኩህ የሃይማኖቱን ሰዎች፣ በሃይማኖቱ ላይ በቂ እውቀት ያላቸውን ሰዎች ልታናግርበት ትችላለህ። ፈጣሪ የሰራው ተቋም ከሆነ ነው እንግዲህ፣ ሰው አይደለም የሰራው። በመጽሐፍ ቅዱስ በግልጽ ነው። አሁን በክርስትናው ምን የሚል ቃል ታገኛለህ? እግዚአብሔር ያጣመረውን እንግዲህ ሰው አይለየው ይላል ማለት ነው። አሁን ሰሪው እግዚአብሔር ማለት ነው አይደል? እግዚአብሔር ያጣመረውን እንግዲህ ሰው አይለየው። የተቋሙ ባለቤት እግዚአብሔር ከሆነ፣ ፈጣሪ ከሆነ ሰው ሊያፈርሰው አይችልም። ማፍረስ የለበትም። የሰው ጣልቃ ገብነት መወሰን አለበት። እናትና አባት ትዳርን ማለያየት የለባቸው። ጓደኛ ወይም ወዳጅ ዘመድ የሚባል ሰው በትዳር ውስጥ ስልጣን የለው ለማፋታት፣ ለማጋባት አለው። ለማፋታት ግን ምንድን ነው የተባለው? እንግዲህ እግዚአብሔር የሰራውን፣ እግዚአብሔር ያጣመራቸውን ሰው አይለየው ማለት እሱ ማለት ነው። አንዱ እሱ ነው። ሁለተኛው ግን ፈጣሪ የሰራው ተቋም ከሆነ፣ እግዚአብሔር የሰራው ተቋም ከሆነ ክቡር ነው ማለት፣ ቅዱስ ነው ማለት ነው። በእንግሊዘኛው ይሄ sacred የሚባለው ማለት ነው። ቅዱስ ነው፣ ክቡር ነው፣ የከበረ ነው፣ ከሁሉም ትዳር የከበረ ነው። እና ይህን ስታስብ ትዳርን ትልቅ ቦታ መስጠት አለብህ በህይወት ውስጥ ማለት ነው። ከማንኛውም ለምንድን ነው ክቡር ተብሎ የተጻፈው? ራሱ በመጽሐፍ ቅዱስ ትዳር ክቡር ነው ይላል። ክቡር ነው፣ መኝታውም ቅዱስ ነው ይላል። በሌሎች እምነትም ያለ ይመስለኛል፣ ግን እኔ በማውቀው ነው። አሁን ትዳር ቅዱስ ነው ማለት ምን ማለት ነው ብለህ ውሰደው ደግሞ አይደል? አክብሮ ነው የሰራው እግዚአብሔር። ስለዚህ ልትንከባከበው ግድ ነው ማለት ነው። እንደ ቀላል ነገር አትወስደውም ማለት ነው። አሁን ይሄ ክቡርነቱ ከዓላማው ነው የሚመነጨው። ዓላማው ክቡር ነው። አሁን ምን ይሆናል? አንደኛ ትዳር ክቡር ከሆነ፣ ቅዱስ ከሆነ፣ በሃይማኖት የምንኖር ሰዎች ስለሆን እምነታችን ቢለያይም ከእምነት መነጠል የለብን። በየእምነቶቻችን ትዳርን ማስባረክ ተገቢ ነው ብዬ ነው የማምነው እኔ። አይደለም እንዴ ሻምባው?
እውነት ነው።
አሁን ፈጣሪ ከመሰረተው፣ የሰው ስራ ካልሆነ፣ ቅዱስ ከሆነ በየእምነቶቻችን ይሄ የተባረከ ትዳር እንዲሆን ማድረግ አንዱ ግዴታ የሚሆነው እሱ ይመስለኛል። አሁን እንግዲህ በእኛ ልማድ ደግሞ ከሃይማኖቱ ውጪ ዝም ብለን ትዳሩን ስንመሰርተው ደግሞ ችግር ይገጥመዋል እኮ ማለት እኮ ነው ራሱ። አንዱ እንደዚህ ነው መታየት ያለበት ብዬ የማስበው፣ ቅዱስ ነዋ። ሁለተኛው ግን ቅዱስ የሆነው ለምን ዓላማ ነው? ለምን ዓላማ ነው እግዚአብሔር የፈጠረው ነው ደግሞ አይደል? አሁን የትዳር ዓላማውን አሁን አንዳንድ ጊዜ ትዳር አልፈልግም ካልክ ምርጫ ነው ወይ? የትዳር ዓላማው ምንድን ነው የሚለው ነው የሚመልስልህ እሱን። ትዳር በቃኝ ተብሎ ለምንድን ነው የማይወጣበት? የትዳር ዓላማው ነው የሚመልሰው። ትዳር ሁልጊዜ ደስታ ነው ወይ? አይ አይደለም፣ ውጣ ውረድ የበዛበት። እንዴ ውጣ ውረድ ለምን ይበዛበታል? የትዳር ዓላማውን ሲገባህ ነው ያን ጊዜ አሃ ለካ ትዳር እንደዚህ ነው። የትዳር ዓላማው ምንድን ነው? አሁን በዚህ በቅዱስ መጽሐፉ ላይ የተጻፈውንም አሁን መነሻ ላድርገው። ሰው ብቻውን ይሆን ዘንድ መልካም አይደለም ነው የሚለው አይደል? እንግዲህ የታወቀ ነው። የትዳር ዓላማው አንዱ አጋርነት ነው አይደል?
እውነት።
ምንድን ነው ግን እሱ አጋርነት ነው? አሁን እሱ አጋርነት ማለት ምን ማለት ነው? ብቻውን ይሆን ዘንድ መልካም አይደለም ማለት፣ ስለዚህ ሰው ሳያገባ ቢኖር መልካም አይደለም ማለት ነው። በተቻለ መጠን ሰው ቢያገባ ጥሩ ነው ማለት አንዱ እሱ ነው። ሁለተኛው የትዳር ዓላማ ለስጋ ፈቃድ ብቻ ነው ወይ? አንዱ የስጋ ፈቃድን ምክንያት አድርጎ ነው አይደል? ሰው የስጋ ፈቃዱን በትዳር ውስጥ እንዲያሟላ ነው። አንዱ እሱ የታወቀ ነው። Sexual interest ስላለው ሰው ያ የስጋ ፈቃድ የሚባለው በትዳር ውስጥ እንዲሆን ነው። ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷም ለራሷ ባል ይኑራት ይላል። ትልቁ እምነታችን እሱ ነው አይደል? በሌላው እምነት እንግዲህ አላውቅም እና ያለውን የሚታወቅ ነው ማለት ነው። በየባህሉ ይለያያል።
ግን ዞሮ ዞሮ የትዳር ዓላማው እሺ እሱ ብቻ ነው ወይ? አይደለም። የትዳር ዓላማ በውጣ ውረድ ውስጥ እንድትጸና የሚያደርግህ፣ ችግር ሲገጥምህ ወደ ፍች የማትሄድበት አንዱ ምክንያት የትዳርን ትርጉም የትዳርን ዓላማ ስትረዳው ነው። ብቻውን አይሆንም ማለት ሰው የተፈጠረው ለእግዚአብሔር መንግስት፣ ለዘላለማዊ መንግስት እንዲወርስ ነው። ስለዚህ መረዳዳት የሚባለው ነገር እዚህ ዓለም ላይ ለኢኮኖሚ መረዳዳት ማለት ብቻ አይደለም። አብረህ እንድትጸልይ ነው። አብረህ እንድታድግ ነው። አብረህ እንድታገለግል ነው። አየኸው ዓላማው እንዴት እንደሆነ። ሔዋን እኮ ስትወድቅ አዳምም አብሮ ወደቀ። ሚስት ስትወድቅ ባልም አብሮ ይወድቃል። በመንፈሳዊ ሕይወት ባል ሲወድቅ በመንፈሳዊ ሕይወት ሚስትም ትወድቃለች። ስለዚህ ምንድን ነው የሚለው? ትዳር ማለት ዘላቂ ነው። ፍቺ ለምንድን ነው የተከለከለው በክርስትና ውስጥ? በመጽሐፍ ቅዱስ ውስጥ ፍቺ የተከለከለው ፍቺ ክልክል ነው። ያለ ዝሙት ምክንያት ሚስቱን የሚፈታ ሚስቱን አመንዝራ ያደርጋታል፣ የተፈታችውንም የሚያገባ አመንዝራ ነው ይላል። ስለዚህ ኃጢአት ነው። በሞራልም ሕግ ፍች አይፈቀድም። ብዙ consequence አለው። ብዙ ችግር ያመጣል። የታወቀ ነው። ልጆች በፍቺ ውስጥ ብዙ ጉስቁልና ይደርስባቸዋል። ማህበረሰብ ይቸገራል። ማህበረሰብ ይታመማል። ጤናማ ሀገር አይኖርም ፍቺ ሲበዛ። እሱ ግን ሌላም ትርጉም አለው። በትዳር ውስጥ አብሮ መዝለቅ፣ ችግርን አብሮ መጋፈጥ፣ በችግር ውስጥ ችግርን ተረዳድቶ ማለፍ አስፈላጊ ከሚያደርጉት ምክንያቶች አንዱ ትዳር ዓላማው ዘላቂ ስለሆነ፣ ከዚህ ምድር የሚሻገር ስለሆነ፣ እስከ ወዲያኛው ዓለም የሚዘልቅ ስለሆነ፣ መረዳዳትም የተባለው ለዚህ ለጊዜያዊው ዓለም ኢኮኖሚው ብቻ ሳይሆን ለመንፈሳዊውም ስለሆነ ነው። አየኸው፣ የኔ መረዳት ይሄ ነው። መጽሐፉም ላይ ያሰፈርኩበት መንገድ በዚህ መንገድ ነው እና ይህንን ስትረዳ ያስተሳሰብ ለውጥ ያመጣልሃል። በመከራ ውስጥ በትዳር ውስጥ መከራ ቢበዛም ትጸናለህ፣ አታፈርሰውም። ለምን? ኦሆ ይሄ እኮ ጊዜያዊ ዓለም እኮ ውጣ ውረድ የበዛበት ነውና ይሄ ውጣ ውረድ ደግሞ ያልፋል ብለህ በተስፋ ትጸናለህ ነው የኔ እይታ ይሄ ነው።
በትክክልም ነው እያነሳኸው ያለ። አሁን ስናነሳቸው የነበረ በተለይ ደግሞ ትዳር አንተ ቀደም ብለህ ስታነሳ እንደነበረው ከተቋማቶች ሁሉ ዋና ተቋም ነው፣ የተቋሞች ሁሉ የበላይ ነው፣ ያውም በፈጣሪ የሚመሰረት ነው። በደንብ አድርገን ያንሳህልንና የተወሰነ ሀሳብ ደግሞ ጨምረህበት እንድታልፍ ነው እዚህኛው ሀሳብ ላይ እዚህኛው ቁጥር ላይ በተለይ አሁን ላይ ከሃይማኖትም ባለፈ ሞራልም ወይም ደግሞ እንደው እንደ ሰውነት ይህ ነገር በጎ ነው፣ ይህ ነገር በጎ አይደለም በሚለው በህሊና ህግ እንኳ ትዳርን መጠበቅ ለልጆች የአእምሮ ጤና፣ ለማህበረሰብ በጎነት እድገት መሰረታዊ ነው። እንዲሁም በምን መንገድ ትገልጸዋለህ አንተ በመጽሐፉ? ትዳር ሲታመም ማህበረሰብ ይታመማል፣ ሀገር ይታመማል ብለህ በደንብ ገልጸህልናል። ስለዚህ በትዳር ውስጥ ማህበረሰብን የምናሳድግበት ስለሚሆን የሞራል ህግም የሃይማኖት ህግም ጤናማ ነው። ነገር ግን አሁን ላይ ባለንበት የሞራል ህጋችን የሃይማኖታዊ ወይም በዚህ በመንፈሳዊ በሃይማኖት በየትኛውም እምነት ውስጥ ያለ ሰው ብንወስድ እዛ ውስጥ መዛሎችንም እንመለከታለን። አንዳንድ ጊዜ በራስን ከሌላኛው ጋር እያወዳደሩ ትዳርን እንደውም ሲመሰረት ልክ በቅድመ ሁኔታዎች ይመሰረታሉ። ይህኛው የሞራል ህግ የሃይማኖቱ ህግ በሰው ህሊና ላይ ወይም ደግሞ በሰው እድገት ላይ እየላላም እየመጣ ይመስለኛል። እና ስለዚህ እንደ ማህበረሰብ እንደ ግለሰብ መላላቱ የበጎነት የስብዕና መላላቱ እዚህኛው ጋር ስለሚገናኝ ነውና እንዴት አድርገን ነው ወደ ትዳር ቢያንስ ልናመጣ የምንችለው? ምክንያቱም አሁን እያወራን ያለነው ስለ ትዳር ስለሆነ አንዳንዴ ትዳሮቻችን የኛ መገለጫዎች ናቸው። በትዳር ውስጥ ያለ መስማማት አለመስማማት፣ በተለይ ደግሞ በየጊዜው እንደውም ወደኛ ሀገር ስናመጣ ፍቾች በጣም እየጨመሩ ነው። የዛሬ ዓመት ባህር ዳር ላይ አንድ መረጃ ፕሮግራም ለመስራት መረጃ ወስጄ ነበረ። አቶ ትእዛዙ ባህር ዳር ወረዳ ፍርድ ቤት ላይ ሂጄ መረጃዎችን የሰበሰብኩ ነበረ እንደ ሀገርም ያለውና በ2016 እና በ2015 በኢትዮጵያ አቆጣጠር በ2015 ያለውን ስታቲስቲክስ እንኳ ከ2000 በላይ የሚሆኑ ጥንዶች በአንድ ፍርድ ቤት በባህር ዳር ወረዳ ፍርድ ቤት የሚባሉት ለፍቺ ሪፖርት አድርገዋል። ያ ማለት በጣም ከፍ ያለ ነው። አሁን ቁጥሮቹ ከፍ እያሉ እንደሆኑ ያሳያልና ስለዚህ ሰው አሁን በሃይማኖቱ በላላበት ወቅት ላይ በሞራል በላላበት ወቅት ላይ እንዴት አድርጎ ነው ይህን ትዳርን በጎ አድርጎ ይዞት ሊሄድ የሚችለው?
ጥሩ ጥሩ ሀሳቦች ናቸው ያነሳኸው። ለዛ እኮ ነው እዛ ላይ እንዳነሳኸው ትዳር ሲታመም ማህበረሰብ ይታመማል። እግዚአብሔር ለምንድን ነው ትዳርን ለይቶ ትዳርን ትልቁን ተቋም እግዚአብሔር ሰራው የምንለው? ምክንያቱም ማህበረሰብ የሚገኘው፣ ቤተሰብ የሚገኘው ከትዳር ነው። ማህበረሰብ የሚገኘው ከቤተሰብ ነው። አገር የሚገኘው ከማህበረሰብ ነው። እንዲህ እያደገ ነው የሚሄደው አይደል?
እውነት ነው።
ስለዚህ ትዳር ሲታመም ቤተሰብ ይታመማል። ቤተሰብ ሲታመም ትውልድ ይታመማል። ማህበረሰብ ይቸገራል። ግጭት ይመጣል። ግብረ ገብነት ይጠፋል። ሀገር ይፈርሳል። ማህበረሰብ ይጎሳቆላል። እና የግብረ ገብነት የተረጋጋ ሀገር፣ የተረጋጋ ማህበረሰብ፣ እድገት የሚታይበት ሀገር የሚመጣው ጤናማ ትዳር በበዛበት ነው። አሁን እንዳልከው ነው። ይሄ ከሉላዊነትም የመንፈሳዊውንም ነገር ገሸሽ ከማድረግ የሰው ልጅ ወደ ጥፋት ጎዳና ከሚያስኬደው አንዱ የሚታይበት መንገድ ትዳር ነው። እና ይህንን እኔ ሰው ቀለል አድርጎ እንዳያየው ሃይማኖታዊው ሞራላዊ እሴት መሰረት ነው። በየትኛውም በተለይ እንደኛ ያለ እምነታችን ቢለያይም የሃይማኖት የእምነት ሀገር በሆነ ሀገር ላይ እንግዲህ አንዱ እሱ ነው። አሁን ቅድም እንዳልኩህ ችግሩ ያለው ትዳርን በተንሸዋረረ እይታ የማየት፣ በተዛባ አመለካከት የመመልከት ጉዳይ ለብዙ ትዳር መታመም ምክንያት ነው። ይህንን በደንብ ውይይት ይፈልጋል። ትዳር ማለት አክሲዮን እኮ አይደለም እኮ። ገንዘብ አዋጥተህ የምትመሰርተው፣ ገንዘብ እስካለህ አብረህ የምትቆይበት ወይም ራስህን ስትችል እኔ ምን ቸገረኝ የምትልበት አይደለም፣ አይደለም። ትዳር ፍትወትን የሚሟላበት ነው፣ እርግጥ ነው። ግን ለፍትወት አይደለም። ለፍትወት ከዛ በኋላ ስታረጅ ወይም ደበረችኝ ወይንም ጎሰቆለች ወይም አረጀች ብለህ ልትተወው ነው ወይ? እንደሱማ ከሆነ ከትዳር ውጪ ፍትወትን ለማሟላት አይቻልም ወይ? ይቻላል። ኢኮኖሚን ከትዳር ውጭ ማሟላት አይቻልም ወይ? ይቻላል። እሱ አይደለም መረዳዳት የተባለው ነው። አንድ እሱ ነው። ቅድም ያልጠቀስኩልህ አራተኛ ጉዳይ ትዳር፣ የትዳር አንድ በጣም ቁልፍ ትርጉም አለው የሻምበው፣ በጣም የሚገርም ትርጉም፣ እኔ ከገባኝ ለመረዳት ከሞከርኳቸው በመጽሐፉም በሰፊው ካነሳኋቸው ውስጥ ትዳር ኮንትራት አይደለም፣ ቃል ኪዳን ነው። በቃል ኪዳንና በኮንትራት መካከል ሰፊ ልዩነት አለ። ቃል ኪዳን እና ይሄ የ80 ውል የምንለው፣ አሁን ውላችንን እንቅደድ፣ ምን ችግር አለበት? ተዋደን ተጋብተናል፣ ካልተዋደድን ደግሞ ምን ዕዳ አለብኝ እንላለን። እሱ በራሱ ትልቅ ችግር ነው፣ አለመረዳት ነው። የሳትነው ነገር አለ። ምንድን ነው የሳትነው? ትዳር ቃል ኪዳን ነው። ምንድን ነው ትዳር ቃል ኪዳን ነው ማለት? አሁን እኔ በሌሎች እምነት አላውቅም እንጂ እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በጣም ወርቅ ሕግ አላት ቤተ ክርስቲያን እና አንዱ ሕግ በትዳር ውስጥ ጥንዶችን ስታጣምር ምን የሚል ቃል ኪዳን ትገባለህ? ቢያረጅ ብታረጅ፣ ቢጎሰቁል ብትጎሰቁል፣ ቢታመም ብትታመም፣ ብትከሳ ብትጠቁር፣ ቢከሳ ቢጠቁር፣ ቢያጣ ቢነጣ፣ ላልተወው ላልተወው ላልተዋት የሚል ቃል ኪዳን ትዝ ይልሃል የሻምባው?
እውነት ነው።
አዎ፣ እሱ ማለት አሁን በትዳር ውስጥ ግጭት ሲፈጠር እኔ ሰው የመጀመሪያው ማስታወስ ያለበት ይሄንን unconditional ነው። Unconditional love የሚባለው ፍቅር ማለት ይሄ ነው።
ያለምንም ቅድመ ሁኔታ።
ቅድመ ሁኔታ የለውም ማለት ነው። ቅድመ ሁኔታ የለውም እኮ እንደ ቀልድ ስለምንናገረው እንጂ እኮ ዛሬ ያየኸው ውበት ቢረግፍ፣ ዛሬ አይተሽ የገባሽው ሀብት ቢጠፋ፣ ዛሬ አይተሽው የገባሽው ጤንነት ቢጎድል፣ ነገ ፊቷ ቢጠቁር፣ በመከራ ጊዜ በደስታም ጊዜ ላትለወጥ ላትለወጭ፣ ይሄ በ80 ፊርማ አይመጣም። የሚመጣው በቃል ኪዳን ነው። አየህ ቃል ኪዳን ያለውን ጉልበት። ይሄ የሚቻለው ቃል ኪዳን፣ የልብ ውል፣ እምነት፣ ጽናትን ትዳር እንዲጸና የሚያደርገው ቃል ኪዳን የገባው በቃል ኪዳን ነዋ። ነገሮቹ ይለዋወጣሉ። አሁን እዚህ አሜሪካ የሻምባው ዛፎቹ ቅጠላቸውን አርግፈዋል። አርግፈው በረዶ አለ፣ ብርዱ ሲያንቀጠቅጣቸው በሙሉ አርግፈው ጭራሮ ሆነዋል። እና እንደኛ እንደ ኢትዮጵያ አይደለም፣ መልሰው ቅጠል የሚያቆጠቁጡ አይመስልህም ስታየው። ግን ይህንን ብርድ ተቋቁመው መጥተው እንደገና በበጋው ጊዜ ቅጠላቸው ደግሞ በጣም ከየት መጣ ነው የምትለው። ትዳርም እንደሱ ነው። ትዳር የሚጠወልግበት ጊዜ አለ፣ ችግር ውስጥ የሚገባበት ጊዜ አለ። ግን ታግሶ ማሳለፍ የሚያስፈልገው ለዚህ ነው። ይመጣል። ቃል ኪዳኑን ማሰብ ነው። እንደገና ያቆጠቁጣል። ወረተኛማ ከሆንክ ትዳር አይደለም፣ ፍቅር አይደለም። ፍቅር እንደሱ አይደለም። ፍቅር ወረተኛ አይደለም። ፍቅር ይታገሳል። ፍቅር ይጠናል። ፍቅር የማንንም አይፈልግም። ፍቅር በደልን አይቆጥርም ነው የሚለው በመጽሐፍ ቅዱስ። ለፍቅር የተሰጠው ትርጉም በጣም ነው የሚገርምህ በደንብ ስታየው ማለት ነው። ፍቅር ለካ የራሱን አይፈልግም፣ በደልን ሁሉ አይቆጥርም። ፍቅር ይጸናል።
አሁን እምነት፣ ፍቅር፣ ተስፋ እነዚህ ሶስቱ ጸንተው ይዘልቃሉ ነው የሚባለው አይደል? በቅዱስ መጽሐፍ እንደሱ ነውና ከነሱ ደግሞ የሚበልጠው ፍቅር ነው ነው የሚለው። ከምንም የሚበልጥ እውነተኛ ፍቅር ገብቶን ከሆነ። ሌላው ግን እኔ የሚመስለኝ ትዳር አይደለም ማለት ነው። ገንዘብ አዋጥተህ የምትገባው ከሆነ፣ አሁን እዚህ ውጭው ዓለም ላይ ለ5 ዓመት ተፈራርመው የሚገቡ እሱ ትዳር አይደለም። እሱ ትዳር ሳይሆን ምንድን ነው የሚሆነው? ይሄ ቅድም ያልነው ማህበር ነው የሚሆነው አይደል? ትችላለህ። ማህበር ደባል የምንለው አሁን ብዙ ጊዜም እየተቀላቀለ እያስቸገረ ያለው ትዳርና ደባል። መጀመሪያውኑም ትዳር ካልሆነ፣ ፍቅር ከሌለበት ፍቅር አይደለም። እሱም የሆነው ወረት ነው ማለት ነው። ጥቅም ነው ማለት ነው። ጥቅሟን ፈልገህ ትገባለህ። ጥቅሙን ፈልገሽ ያ ጥቅም እንትን ሲል አይ እኔ ምን ችግር አለብኝ ከዚህ በኋላ። ሰው በፍቅር ውስጥ ከገባ በኋላ ወደ ሌላ አያይም። እውነተኛ ፍቅር ከሆነ አንድ ሰው ውስጡ ልቡ ሚስቱ ካለች ሌላ ሰው አያይም፣ አይወዳትም ማለት ነው። አንድ ሰው አመነዘረ ካልክ፣ ወደ ሌላ ሰው ሄደ ካልክ ልቡ ውስጥ የለችም ማለት ነው። ሚስትም ሌላ ሰው ሄደች ካልክ ውስጧ የለም ማለት ነው። ቃል ኪዳኑም ውሸቷን ነው የተናገረችው ወይም ውሸቱን ነው የተናገረው ለማለት ያክል ልማድ ስለሆነ ነው እንጂ ከልቧ ውስጥ የለም ማለት ነው። ሲከሳ ሲጠቁር የምትተወው ከሆነ ቃል ኪዳን አይደለም የገባችው ማለት ነው። ያሰበችው ሁል ጊዜ ጤነኛ ሆኖ እንዲኖር ነው ማለት። ትዳር ግን እንደሱ አይደለም። ትዳር ሚስጥር የሚያደርገው አንዱ የፈጣሪ ስራ የሚገርምህ አንዱ ምክንያት ይሄ ነው ልልህ ነው።
እጅግ መሰረታዊ ሀሳብ፣ በተለይ ወደ ትዳር ስንገባ የምንገባበት የትዳር ህይወት ምንነቱን አውቆ መግባት ያስፈልጋል። እንደው በሆነ አጋጣሚ እንኳ ሻይ ቡና ለማለት የምናገኛቸውን ወንድሞች እህቶች እንኳ አብሮ ጊዜ ለማሳለፍ እነማን ናቸው ብሎ ማወቅ ያስፈልጋል። የምንገባበትን መስሪያ ቤት ምንድን ነው ብሎ ያስፈልጋል። ትዳር ደግሞ ሰው የመሰረተው ተቋም አይደለም፣ ፈጣሪ የመሰረተው ተቋም ነው እያልክም እየገለጽክልን ነበርና ትዳርን ስንረዳው ትልቅ ዋጋ እንድንሰጠውም ጭምር ነው በደንብ አድርገህ ያነሳህልን። አንዳንድ ጊዜ በብዙ ወደዚህ ምድር ከመጣን፣ በተለይ ደግሞ እድሜ ደግሞ ለአቅመ አዳም ለአቅመ ሔዋን ከተደረሰ በኋላ ብዙ ነገሮች ይከወናሉ። ምናልባት በኢኮኖሚ የተሻለ ነገር ሊኖር ይችላል። የተለያየ የህይወት ውጣ ውረዶች ልናሳካ እንችላለን። ትዳርን ግን እንደ ትርፍ አይተነው አሁን ደግሞ የቀረኝ ምንድን ነው? ስለዚህ ትዳር ማግባት ነው። ትዳርን ለማግባት ደግሞ ያለን እይታ ቀደም ብለህ አንተ የተንሸዋረረ ሊሆን ይችላል እና በኋላ ደግሞ ወደ ፈተና ላይ ሊገባም ይችላል። ከዚህ ጋር በጣም ደስ በሚል መንገድ የገለጽክልን አለ መጽሐፍ ላይ፣ ሁሉም ነገር በእድሜ ሲሆን ያምራል። ትዳር መያዝ የሚገባንን እድሜ በዋዛ ፈዛዛ እናሳልፍና የትዳር ያለህ ብንል ያሰብነው ትዳር ላናገኝ እንችላለን። የሰው ዘመኑ እንደ ሸረሪት ድር ነው። ማልዶ ያብባል ያልፋል፣ በሰርክም ጠውልጎ ደርቆ ይወድቃል። ትዳር ግጥምጥሞሽ ቢሆንም ለፍሬ ለማብቃት ማሰብ፣ ማሰላሰል፣ ማቀድና ቁርጠኛ ውሳኔ እንደሚፈልግ መዘንጋት የለበትም በሚል መንገድ ገልጸህልናል። አንዳንድ ጊዜ ቀደም ብለህ አንተ ያነሳህልንን የትዳርን ትርጉም ይረዱና አንዳንዶች ለትዳር ለመስረት የደረሱት ግን ደግሞ በተለያየ መንገድ የኔ የምትሆን የለችም፣ የኔ የሚሆን የለም። እንዲሁም ቀለል ባለ አማርኛ ብገልጸው ከይቅርታ ጋር ለአድማጮቻችንም ምን ሴት አለ ብለህ ነው፣ ምን ወንድ አለ ብለህ ነው የሚሉ ነገሮች ይበዛሉ። ትዳርን እየቀጠርነ እንዲህ አይነት ነገሮችን እንዴት ነው ማድረግ የሚገባው? እንደው ፍቅርስ ራሱ ቀደም ብለህ አንተ ገልጸህልናል። ፍቅርስ እንዴት ነው ፍቅረኛችንስ ልናገኝ ወይ ፍቅርን ሊያገኝ የሚገባው ያ ሰው የሚሉትን ሀሳቦችን እስኪ አያይዘን እናንሳቸው።
ከህይወት ልምዳችንም አይደል ንባባችንም ነው አሁን እያነሳን ያለ ነው። ከዳሰሳችንም እንግዲህ እኔ አንዱ ጸጋ ነው ብዬ የማስበው ቅድም እንዳነሳኸው ነው። አንድ ወርቃማ ህግ አለ በቅዱስ መጽሐፍም የተጻፈ፣ በየዕለት ህይወታችንም የምናነሳው አንድ ትልቅ ነገር አለ። ለሁሉም ጊዜ አለው የምንለው ማለት ነው አይደል? ያለ ጊዜው ሲሆን ሁሉም ነገር አይሆንም እና በውሳኔ ውስጥ አንዱ ሁል ጊዜ አንድን ውሳኔ ጥሩ ነው የሚያደርገው ወይም ውሳኔው ጥሩ የማይሆነው አንዱ ምክንያት ጊዜን ያገናዘበ ሲሆን እና ቅድም የተለያዩ ሀሳቦችን አንድ ላይ ነው ያነሳው። አንዱ ጊዜ ነው። ትክክለኛው ጊዜ መቼ ነው የሚለው ማለት ትክክለኛው ጊዜ እንግዲህ ትዳር ትልቅ ቁም ነገር ገብተህ የምትወጣበት ሳይሆን ገብተህ የምትዘልቅበት። እኔ የመጀመሪያው ነገር እሱ ነው። አላማው ደግሞ ምድራዊ ብቻ ሳይሆን ዘላለማዊ፣ ስሪቱ የሰው ሳይሆን የፈጣሪ፣ አላማው ቅዱስ መሰረቱም ቅዱስ የሆነ ከሆነ ጥንቃቄ ያስፈልገዋል። ይሄ ምንም ጥያቄ የለው። ጥንቃቄ ይፈልጋል፣ ብስለት ይፈልጋል፣ ዝግጅት ይፈልጋል። የነ ቶሎ ቶሎ ቤት እንዳይሆን አይደል? የትዳር ግድግዳ ሰንበሌጥ ከሆነ አይጸናም እና ግድግዳውም መሰረቱም ጥሩ ሊሆን ይገባል። መጠናናት ያስፈልጋል። መተዋወቅ ያስፈልጋል። የአእምሮ ብስለት ይፈልጋል። በስሜት ሳይሆን በእውቀትም ላይ የተመሰረተ እንዲሆን ያስፈልጋል። ይሄ አንዱ ጉዳይ ነው። አሁን ብዙ ጊዜ እኔ እኮ እንደሱ አልመሰለኝም ነበር፣ አላውቀውም ማለት ነው እንዴ፣ አላውቃትም ማለት ነው እንዴ የሚሉ ሰዎችን ብዙ ጊዜ ያጋጥማል ከትዳር በኋላ። እንግዲህ ያለው ችግር ሁለቱም ላይ ነው አይደል? አንዳንድ ጊዜ መፍጠንም አለ። ራስ ሳትቆም ለራስህ ሳትሆን ልጆች ሲመጡ፣ ትዳር ሲመጣ በጣም የተወሳሰበ ህይወት ነው የሚሆነው እና እሱ ላይ ጥንቃቄ ያስፈልገዋል። ትክክለኛው ጊዜ መቼ ነው? ሲዘገይም ችግር ነው። አሁን መዘግየቱም ደግሞ ብዙ ጊዜ አሁን በእኛም ሀገር ተደጋግሞ እየታየ ያለ ችግር አንዱ መዘግየት ነው እና ለሁሉም ጊዜ አለው። አሁን መዘግየቱ ብዙ ጊዜ ከምን ይመጣል? አይ ራሴን ሳልችል መጀመሪያ ትምህርቴን ነው ማስቀደም ያለብኝ፣ መጀመሪያ ኑሮዬን ነው ማስቀደም ያለብኝ፣ መጀመሪያ ቤተሰቦቼን ረድቼ ነው እንደዚህ የሚባሉ፣ ቤት ሰርቼ ነው የሚባሉ ነገሮች አሉ አይደል? የሻምባው እንደዚህ ብዙ የሚታይ ይመስለኛል ጥናቶች ባይኖሩኝም። እና አሁን ትዳር አንዱ ተደጋግሞ ከሚከሰቱ ችግሮች በሁለቱም በኩል ነው። አንዱ ሳይታሰብበት፣ ዝግጅት ሳይደረግበት፣ ራስን ሳይችሉ ወደ ትዳር የገቡ ሰዎች፣ እሱ ላይ አንዱ ጥንቃቄ የሚፈልገው ጉዳይ እሱ ነው። ትዳር ትልቅ ተቋም ነው። ጥንቃቄ ይፈልጋል ያልንበት አንዱ ምክንያት ዘላቂ ከሆነ፣ ቅዱስ ከሆነ፣ ዓላማው በዚህ ዓለም ብቻ ሳይሆን ለዛኛውም ዓለም የምንዘጋጅበት ከሆነ፣ የምንረዳዳበት ከሆነ፣ ጠብ እንዳይበዛበት፣ ንትርክ እንዳይበዛበት፣ ውጣ ውረድ እንዳይበዛበት በቂ ዝግጅት፣ የአእምሮም ዝግጅት የኢኮኖሚም ዝግጅት ያስፈልገዋል። አንድ ሁለተኛ፣ በስሜት ወደ ትዳር ላለመግባት ጥንቃቄ ያስፈልገዋል። በስሜት የሚደረግ ነገር አለ። በጣም ጥንቃቄ የሚፈልግ ጉዳይ ይመስለኛል። እኔ እንዲያውም አንዱ አሁን በኋላ የማይዘልቁ ትዳሮች ካየሃቸው አንደኛው እንደዚህ በስሜት የሚገቡ ትዳሮች ናቸው። በስሜት ፍቅሩ ውስጥ ይገባል። ስሜትንና ፍቅርን መለየት ያስፈልጋል። ፍቅር ዘላቂ ነው። ስሜት ጊዜያዊ ነው። ይመጣል፣ ይሄዳል። እንደ ነፋስ ነው፣ እንደ ማዕበል ነው። እና አንዱ የሚያስፈልገው ፍቅርና ስሜትን መለየት፣ በስሜት ከሆነ ሰከን ብሎ ማሰብ፣ ወደ ትዳር ላለመግባት ላለመወሰን ጥረት ማድረግ፣ አስቀድሞ መጠንቀቅ፣ ችግር ከተፈጠረ ደግሞ የምናስተናግድበትን መንገድ መለየት። ትዳር መፍትሄ ላይሆን ሁሉ ይችላል አንዳንዴ። ስለዚህ አንዱ እሱ ነው። ሁለተኛው በሌላ ጽንፍ ደግሞ የሚታየው አይ እኔ ራሴን ሳልችል፣ ቤት ሳልሰራ፣ መኪና ሳልገዛ፣ ትምህርቴን ማስተርስ ሳልደርስ እሱስ ችግር አያመጣም ወይ ነው አይደል? እሱም ችግር ያመጣል። እሱም ችግር ነው። ችግር የሚሆነው መቼ ነው? እሱ ችግር የሚሆነው በኋላ የምናለቅስበት፣ በኋላ የምንጸጸትበት፣ ያ የፈለግነው ትዳር በፈለግነው ጊዜ ማግኘት ሲከብደን ነው። ጸጸት ውስጥ የሚገቡ ሰዎች አጋጥመው አያውቁም? እንደው ያን ጊዜ ምን አለ ትምህርቱን እንደው ገታ አድርጌ አግብቼ ቢሆን ኖሮ፣ ምን ነው አብረን ባደግን፣ እንደው ገንዘብ ገንዘብ ስል ምን ነው በቀረብኝ የሚሉ በተለይ እህቶቻችን ብዙ ጊዜ የሚያዝኑ፣ ብዙ ጊዜ የሚጸጸቱ ሰዎች ያጋጥሙኛል። ስለዚህ ለሁሉም ጊዜ ያለው ማለት ሁለተኛው እሱ ነው የሚሆን። ለምንድን ነው አሁን አንዳንድ ጊዜ ይሄ prioritization የሚባል አለ። የሚቀድመው ምንድን ነው? ትዳር አሁን ቅድም እኮ እንዳልነው ክቡር ከሆነ፣ ፈጣሪ የሰራው ተቋም ከሆነ፣ ዓላማው ደግሞ ይህንን ጊዜያዊውን ዓለም ተሻጋሪ ከሆነ፣ በጣም እጅግ የከበረ ነገር ከሆነ፣ ዓላማው ደግሞ በጣም እንደው ከዚህ ከጊዜያዊው ነገር አልፎ ትልቅ ዓላማ ያለው ከሆነ ቅድሚያም የምንሰጠው ነገር አንዱ ትዳር ነው መሆን ያለበት። አሁን እንግዲህ የትኛው ነው ቀዳሚው ለአንተ? የትኛው ነው ዋጋ የምትሰጠው? ይሄ ነው ጥያቄው። ስለዚህ ትዳር ውስጥ ጊዜው መቼ ነው? በጣም ወሳኝ ነው። ማሰብ የሚፈልግ፣ ትምህርት የሚፈልግ፣ ዝግጅት የሚፈልግ፣ መመካከር የሚፈልግ ጉዳይ ነው። ይሄን በዚህን ማጠቃለያው ለሁሉም ጊዜ ያለው ነው፣ ሳይዘገይም ሳይፈጥንም የሚል። አሁን አንዳንድ ጊዜ እኮ ልጆች እኮ አብረው እኮ ሲያድጉ እንደው እንዴት ደስታው ራሱ አይደል?
እውነት ነው።
ጓደኛ ሲሆኑ ሀብትም ቢሆን እኮ አብረህ የምታፈራው ሀብት እኮ ነው። ብዙ ጊዜ ቢዘልቅ ፍቅር አይተው ከሆነ በድህነት ተመስርቶ አብረው ሀብታም የሆኑ ሰዎች ናቸው የበለጠ የሚዘልቁት ወይንስ በኋላ የመጣ ሀብት ነው? እሱም ማየት ነው። ብዙ ጊዜ እኔ አብሮ ያፈሩት ሀብት ፍቅርንም ያደረጃል፣ ፍቅርንም ያጠነክራል ብዬ ነው የማስበው እና በረከትም ይመጣል። ትዳርም በረከት ነው ብዬ ነው የማስበው። አሁን አንዳንድ ጊዜ ቅድም ካልነው እየተቃረን ሳይሆን መጠነኛ ለትዳር የሚያበቃ አቅም ካለ እኔ ትዳር መያዝ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። ከዛ በኋላስ? ከዛ በኋላ መማርም ይቻላል። አብሮ እኮ ትዳር ይዞ መማር ይቻላል። ትዳር ይዞ ልጅ ማሳደግ ይቻላል። ትዳር ይዞ በሀብት ማደግ ይቻላል። በድህነት ተጣምረው አብረው የሚዘልቁ ፍቅሩም ራሱ ይጥማል፣ ሀብቱም ይጥማል። እኔ እንደዛ ነው የማየው። ስለዚህ ትክክለኛ ጊዜ የሚለው አንዱ ነው። ሁለተኛ ግን ያነሳኸው ፍቅር ብዙ ተቃርኖ ያለው ጉዳይ ነው አይደለ? ፍቅርና ፍቅር ስሜትም ነው፣ ግን ፍቅር ከስሜትም በላይ ነው። አሁን ፍቅር የምንለው ስሜት ብቻ ሲሆን ነው ችግር የሚያመጣው። ስሜት ይሄ አሁን love is blind የምንለው ነገር አለ አይደለ? እውር የሚሆንበት፣ አይን የሌለው፣ ደመነፍስ የሚሆነው፣ ጆሮም አይኖረውም፣ አይንም አይኖረውም።
ደመነፍስ አድርገው
ያን ጊዜ love is blind ይባላል። እና እንደሱ አይነት ፍቅር አለ። ሞትኩ የሚያሰኝህ፣ እንደው እሱን ካላገባው እሷን ካላገባው የሚያሰኘን። አሁን ፍቅር ግን ነው። ፍቅር እንግዲህ የእድሜ ልክ ስለሚሆን ትዳር ላይ ግን ያ ፍቅር ምን ይሆናል? ውጣ ውረድ የበዛበት ነው ትዳር ማለት።
የሚሰራ ነው።
የሚሰራ ነው። መንገዱ ጠመዝማዛ ነው እንጂ አይደል? ትዳር ቅድም እንዳልከው ነው። ሆሊውድ የሚያሳይህ ፍቅር ነው፣ ስሜት ነው የሚያሳየን። ሆሊውድ እኮ ትዳር አያሳይም። ሆሊውድ የሚያሳየው፣ ፊልሙ የሚያሳየው ስሜት ነው የሚያሳየው፣ ስሜት ነው የሚያሳየው። መንገዱንም አልጋ ባልጋ አድርጎ ነው የሚያሳየው። ሁልጊዜ እንደተሳሳምን ሁልጊዜ እንደሱ አይደለም። ይቀዘቅዛል። ፍቅር የሚቀዘቅዝበት ጊዜ አለ። ብርድ ብርድ የሚልበት ጊዜ አለ። የተነፋፈቅነውን ያክል የምንደባበርበት ጊዜ አለ። በሀሳብ የተግባባንበትን ጊዜ ያክል መነጋገር የሚያስቸግረን ጊዜ አለ። መግባባት የሚሳነን ጊዜ አለ አይደል? አንድ ሰዓት በስልክ እንደምናወራው ሁሉ 5 ደቂቃ ማውራት የሚከብደን ጊዜ አለ። የትዳር ወራቶች አሉት። እዛ መጽሐፍም ላይ የትዳር ወራቶች አንድ ቀን እንነጋገርበታለን ራሱን ችሎ። ስለዚህ ፍቅር ያ የትዳርን ወራት የሚያሻግረው መርከብ ነው። ያ መርከብ የተለየ ነው። ያ መርከብ ይቅር ባይነት ያለበት ነው። ይቅር ባይነት የምትለምድበት ነው። ያ መርከብ መታገስ ያለበት ነው። አብረህ የምታድግበት፣ አብረህ የምትሰራራበት ነው። ጥፋትህን የምትቻቻልበት ነው። ፍቅር ማለት እሱ ማለት ነው። ፍቅር ማለት ጥፋትን መቻቻል ማለት ነው። አንዱ የሌለውን በደል አለመቁጠር ማለት ነው። አንዱ የሌለውን ጉድለት መሸፈን ማለት ነው። መሙላት ማለት ነው። አንዱ መካሪ ሌላው ተመካሪ መሆን ማለት ነው። መመካከር ማለት ነው። ፍቅር የሚባለው መቻቻል ነው። ወረት የሌለበት ነው። አሁን እኛ ፍቅር የምንለው ነገር ፍቅር መስጠትና መቀበል ሁለቱ አሁን በፍቅር ውስጥ አንድ ትርጉም ልዩነት ያለው ፍቅር መስጠት ነው፣ የምትቀበለው አይደለም። አንተ ትሰጣለህ፣ ሌላው ሰው ይሰጥሃል። ፍቅር መስጠት ነው። አሁን እኛ ብዙ ጊዜ ፍቅር ብለን በተለምዶ የምናየው መቀበልን ነው። ፍቅር የምትሰጠው ነው፣ ያለ ቅድመ ሁኔታ የምትሰጠው፣ እየተነፈግክ የምትሰጠው፣ አንተ የምትሰጠው ያለምንም ቅድመ ሁኔታ የምትሰጠው ሲሆን ፍቅር ነው የሚሆን። አሁን ግን ቅድመ ሁኔታ ያለው ከሆነ፣ ጥቅም ላይ የተመሰረተ ከሆነ እሱ ፍቅር አይደለም፣ ስሜት ነው። ውበት ላይ ውበቷን አይተህ ነገ ያ ውበት ይረግፋል እኮ ነው እኮ አይደል?
እውነት ነው። እንዲያውም በእንግሊዝኛ ራሱ እንውሰደውና አንድ ወጣት በፍቅረኛሞች በዚህ በእጮኝነት ወቅት ላይ፣ በትዳር ፍለጋ ላይ፣ በፍቅር ፍለጋ ላይ እወድሻለሁ ቢላት ለሱ ወይም ለሷ ጥሩ ስሜት አንደኛ ወገን ባያሳይ ስሜቱ ጥሩ ላይሆን ይችላል። ያ ማለት ያ ሰው ራሱን ነበር የሚወደው ተብሎም ይገለጻል። ማለት እወድሃለሁ ብሎ አንድን ሰው ያ ሰው በጎ ካልሆነ ለዛ ሰው በጎ ነገር ማሰብ መልካም ነው ማለት ነው። ስለዚህ መስጠት ነው የሚለውን ያጠነክረዋል ብዬ ነው።
ልክ ነህ። በቃ ራሱን ነው የሚወደው እንጂ ቢወዳት ኖሮ እስኪ አሁን እንደው የሻምባው አንተ አንድ ሰው አሁን ለምሳሌ በፍቅር ግንኙነት ወቅት በዚህ በእጮኝነት ዘመን አንድን ሰው ወደድኩሽ አልካት አይደል? አይ እኔ ግን አንተን ለትዳር አትሆነኝም ካለችህ እና የምትወዳት ከሆነ ፍላጎቷን ታከብርላታለህ ወይንስ ለምን አልወደድሽኝም ብለህ ነው መተናኮል ያለብህ? ፍቅር ከሆነ ምንድን ነው የምታደርገው? አይ ስለምወድሽ ላስከፋሽ አልፈልግም፣ ሀሳብሽን ፍላጎትሽን አከብራለሁ ነው የምትላት ከወደድካት። ግን የወደድከው አንተ ራስህን ነው የምታዳምጠው። መቀበል ነው እንጂ መስጠት አይደለም። ፍቅር አይደለም፣ ስሜትህን ነው እየተከተልክ የነበረው ማለት ነው። ሌላ ምሳሌ ላንሳልህ። አሁን በትዳር ውስጥ ሰዎች ተዋደው ልጅ አፍርተው ብዙ ውጣ ውረድ አሳልፈው ከኖሩ በኋላ መስማማት ጠፍቶ እንደው በመጨረሻ ፍቺ እንኳን ቢኖር ያን ያክል ለመጎዳዳት የሚፈልጉት እስከ መገዳደል የሚደርሱት በምን ምክንያት ነው? አይወዳትም ወይም አትወደውም ነበር ማለት ነው ከመጀመሪያውም ጀምሮ።
እውነት ነው።
Condition አልነበረም ማለት ነው። የሚፈልገውን እስከምትሰጠው የሚፈልግ እስከሚሰጣት ድረስ ብቻ ነው እንጂ ፍቅር አይደለም። ፍቅር እንደሱ አይደለም ነው። ስለዚህ አንዱ በወጣትነት ዘመን አንድ ሌላም ሀሳብ ላንሳልህና እዛው አብረን እንድናየው ብዬ ነው። በመጽሐፍ ቅዱስ ያለ ታሪክ ላንሳልህ እና ከዚህ ከእኛም ሕይወት ጋር ብዙ ጊዜ ይገናኛል። አንድ የዳዊት ልጅ፣ የንጉሱ የዳዊት ልጅ እህቱን ይወዳታል እና እህቱን ይወድና በቃ ሞትኩኝ ይላል ማለት ነው። በቃ በፍቅር ነው እና ይገርማል በጣም። እና የእሱን ታሪክ ሳየው ሁል ጊዜ ይገርመኛል። እና ፍቅር አልነበረም የያዘው፣ እንግዲህ ስሜት ነው። ከዛ በኋላ የፈቃዱን በጉልበትም በአባብሎም ከፈጸመባት በኋላ ወዲያውኑ ደግሞ አጥብቆ ጠላት ይላል። አየኸው፣ ፍቅር አይደለም ስሜት ነው። በቃ ይሄ አሁን የስሜት መገለጫ ማለት እሱ ማለት ነው። ስሜቱ ነበረ። ስሜቱ እንደ ነፋስ ከአቅም በላይ ሆነበት። ከዛ በኋላ ደግሞ ትቶት ሄደ። ፍቅር የለም፣ ፍቅርም ሊሆን አይችልም። ሌላ አንድ እንደዚሁ በመጽሐፍ ቅዱስም ላይ የተጠቀሰ፣ እዛ መጽሐፍ ላይ ጠቅሼዋለሁ። የሶምሶንም ታሪክ እሱን ነው የሚያሳይህ። እና ወደዚህ ወደኛ ዓለም ታሪክ ብናመጣው እንደዚህ አይነት ሰዎች አሉ። ሞትኩኝ አበድኩኝ ካሉ በኋላ ወዲያው ደግሞ ተገልብጠው በሌላው ተቃራኒ ሆነው ሲጨቃጨቁ ሲነዛነዙ፣ እንዴ እነዚህ ሰዎች እንዲያው ከዓይን ያውጣችሁ እንዳልተባሉ የምትልበት ትዳር የለም፣ እጮኝነት የለም። አሁን እሱ ምንድን ነው የሚሆነው ካልክ መጀመሪያውኑ ፍቅሩ አልነበረም ማለት ነው። አሁን እንግዲህ የመተጫጨት ጊዜ ማለት ምንድን ነው ብለህ እኮ ስትጠይቅ እኔ በተለይ ለወጣቶች ልብ ብለው እንዲያደምጡ የምመክረው ይሄንን ነው። መተጫጨት ጊዜ፣ የእጮኝነት ጊዜ፣ የመጠናኛ ጊዜ የምትለው ምንድን ነው? መጠናናት ማለት እኮ የያዘኝ ይሄ ነገር ስሜት ነው። ልክ እንደ ደም ግፊት ነው። አሁን የደም ግፊት ትኩሳት ይሆናል። ይሄ ስሜት የፍቅር ስሜት ሲሆን ትኩሳት ነው። እንቅልፍ ነው የሚያሳጣህ፣ እረፍት ነው የሚያሳጣህ። እንዲያውም ስለ እሱ ክፉ ነገር አይታይህም፣ ስለ እሷ ክፉ ነገር አይታይህ። ፍቅር እውር ነው የሚባለው እኮ ለዚህ እኮ ነው። ፍቅር አይደለም እውር የሚሆነው ስሜት ነው። ስሜት ፍቅር አይን አለው፣ ስሜት ግን አይን የለውም። ስለዚህ ምን ይሆናል? ምንም ክፉ ነገር ቢነገር ስለ እሱ አትሰማም። ምንም ክፉ ነገር ቢነገር ስለ እሱ አትሰማም። አይንህን ዝግት ታደርገዋለህ። እያየህ ጭቅጭቅ፣ አሁን ለምሳሌ እጮኝነት ጊዜ ውስጥ ጭቅጭቅ የሚበዛ ከሆነ፣ የማትግባባባቸው ነገሮች ሰፊ ከሆኑ ወደ ትዳርም ገብተህ ላያስኬድ ይችላል። ወይም ወላጆች አይ ይሄ ትዳር አይሄድም፣ እናንተ የምትገጣጠሙ የምትጣጣሙ ሰዎች መስሎ አልታዩንም ሲሉህ፣ አይ የቤተሰብ ትዕዛዝ ሁሉ ጥሰው ወጥተው ለብቻቸው ትዳር የሚመሰርቱ ሰዎች አሉ። በኋላ ደግሞ ተፋተው ታያቸዋለህ። ምንድን ነው እሱ ችግሩ ካልክ ስሜት ነው። ስሜት ዕውር ስለሆነ ያ ስሜት ያሳውሯቸው፣ ጋርዷቸው፣ ማሰብ ማመዛዘን እንዳይችሉ አድርጓቸው በስሜት የተወሰነ ውሳኔ ስለሚሆን ነው። ስለዚህ ምንድን ነው የሚሆነው? እጮኝነት ማለት ረጋ የምትልበት ጊዜ ነው። ይሄ ነገር ስሜት ነው ወይስ ፍቅር ነው? ይሄ ነገር በየትኛው ጉዳይ ነው የምንጣጣመው? መከራ በሚመጣበት ጊዜ፣ ችግር በሚመጣበት ጊዜ፣ መልኳ በሚደበዝዝበት ጊዜ፣ በሚጠቁርበት በሚከሳበት ጊዜ፣ የኢኮኖሚ ችግር በሚያጋጥምበት ጊዜ ቃል ኪዳናችንን አክብረን ለመዝለቅ የሚያስችልን ህይወት ሊኖርን ይችላል። እንቻቻላለን። ከመልኳ ባሻገር በጸባይ እንግባባለን። የውስጥ ውበት የሚባለው መደማመጥ እንችላለን። ጓደኛ መሆን እንችላለን። ሚስጥር መጋራት እንችላለን። መተማመን እንችላለን። እነዚህን መስፈርቶችህን አበጅተህ ስታደርገው በዚህ የተደረገ ውሳኔ እሱ ማለት የሰከነው ውሳኔ የእውነተኛ ፍቅር የእውነተኛ ትዳር ላይ ሊያደርስህ ይችላል። እኔ እንደዚህ ነው የማየው።
ተመልሰን ተገናኝተናል። እየተከታተላችሁት የምትገኙት የህይወት ገጾች ፕሮግራማችን ነው። ዛሬ ደግሞ ትዳርን መረዳት በተመለከተ ከአቶ ትእዛዙ ካሳ ጋር ያደረግነውን ቆይታ ነው እየተካተላችሁት የምትገኙት። አቶ ትእዛዙ ካሳ የትዳር ወግ መጽሐፍ ደራሲ ናቸው። እንዲሁም ባለራዕይ መሪና የቅን መሪ መጽሐፍን ደራሲ ናቸው። በአሜሪካ ሀገር ዋሽንግተን ዲሲ ውስጥ ነው የሚኖሩትና ከእሳቸው ጋር የነበረውን ቆይታ ነበር ይህን የመሰለ ቆይታ እየተካተላችሁ የምትገኙት። እናንተም እያተረፋችሁበት ቁም ነገር እያገኛችሁበት እንደሆነ ተስፋ እናደርጋለን። ከሙዚቃ ግብዣ በኋላ እንገናኛለን። ቀጣይ ፕሮግራም ስለሚኖረን አሁንም ከኛ ጋር ሆነው።
የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ፣ ምንም ባይታይም መልኬ ላይ ባይሳል ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወት ውዴ እኔ ፍቅሬ የሕይወቴ ሕይወት ሁሌ የምጠራሽ፣ ሁሌ የምጠራሽ ትዝ እኮ እያለኝ ነው መልካሙ ስራሽ፣ መልካሙ ስራሽ። ቀንም ሆነ ሌሊት በተቻለኝ አቅም ስምሽን ካልጠራው።
እንግዲህ የህይወቴ ህይወት የሚለውን ከትዳር ጋር ለማገናኘት እንደዚህ ጋብዘናችኋል። በሌላ ጊዜ ደግሞ በሰፊው እንጋብዛችኋለን። እንግዲህ የትዳር ወግን በተመለከተ ትዳርን መረዳት ሁለተኛ ክፍል እንጋብዛችኋለን። ከአቶ ትእዛዙ ካሳ ጋር ያደረግነውን ቆይታ ነው የምንጋብዛችሁ። አሁንም ክፍል ሁለትን ወደ እናንተ እንካችሁ እንላለን። ተከታተሉ፣ ቁም ነገርን ታገኙበታላችሁ። ብዙውን ጊዜ እኔ ጥሩ ባል መሆን እችላለሁ ወይ ወይም ደግሞ ሴቷ ጥሩ ሚስት ልሆን እችላለሁ ወይ ብለው የመጠየቅ ሁኔታዎቹ አንዳንድ ጊዜ ክፍተት ሊኖር ይችላል። ጥሩ ባል ትፈልጋለች ወይም ጥሩ ሚስት ይፈልጋል እንጂ ራስን አለማየት ይስተዋላል። እንዲሁም አንዳንድ ጊዜ አንተ ማነህ እና ያሰኛል። እና ከዛም ባለፈ እንዲሁ ራስን ዝግጁ ከማድረግ ባለፈ ራስን በስነ ልቦና ሁሉን አቀፍ በትዳር ውስጥ ህይወትን ለመኖር ዝግጅት ማድረግ ባለፈ እርስ በርሳቸው እስከምን ልክ ነው ማውራት የሚገባቸው፣ መነጋገር የሚገባቸው? ስታነሳልን እንደነበረ አቶ ትእዛዙ ስሜትን እንተዋወቀዋለን። እንደው ይሄ የገፋን ስሜት እንደውም እጮኝነት ላይ ይጀመራል። የሚተዋወቁት ስሜት ለስሜት ብቻ ይሆናል። ደመነፍሱ ብቻ ይተዋወቃል። በኋላ ወደ ማንነት ሲመጣ ትዳር ችግር ውስጥ ይገባል። ትዳር ደግሞ በኋላ ችግር ውስጥ ሲገባ ደግሞ እነሱ ብቻ አይደለም የሚጎዱት፣ ብዙ ነገር ይጎዳል። እና እስከምን ድረስ ነው ማውራት የሚገባቸው፣ መነጋገር የሚገባቸው ትላለህ?
እሱ እንግዲህ ራሱን የቻለ ሌላ ትልቅ ርዕስ ነው የሚሆነው። የሹ ስላነሳኸው ግን አሁን አንድ ተደጋግሞ ከሚነሱ ነገሮች እናንሳ። አጋጥሞ የሚያውቅ ይመስለኛል። አንተም እኔ ተደጋግሞ ሲነሳ ነው የማየው እና ሁላችንም በህይወታችን ውስጥ በአንድም በሌላ ሊያጋጥመን የሚችል ጉዳይ ነው። አላውቃትም ነበር ወይ? ይህችን ሰው አላውቃትም ነበር እንዴ? ይህን ሰው አላውቀውም ነበር እንዴ? የምንልበት ጊዜ አለ። ተናግረነውም ሳንናገረውም። በተለይ ጠብ በሚመጣበት ጊዜ፣ ሽማግሌ በሚመጣበት ጊዜ ኧረ የማላውቀው ፈጽሞ የማላውቀው ሰው ነው የሆነብኝ፣ አዲስ ሰው ነው የሆነብን። እና ምንድነው ሰዎቹ የሚወስዱት ራሳቸው ሰው ያኛው ባል ወይም ሚስት የተቀየረች እና ምንድነው የሚሆነው?
ተቀየርክብኝ፣ ተቀየርሽብኝ የሚባባሉት በእርግጥ ተቀይረው ነው ወይ? ላይሆን ይችላል። ምንድን ነው የሚሆነው? እየተዋወቁ ነው ማለት ነው። ያ ስሜቱ እየረገበ አሁን እየሰከነ አብሮ መዋል አብሮ ማደር በሚመጣበት ጊዜ የበለጠ እየተዋወቅን ነው ማለት ነው። አሁን እዚህ ላይ ነው እንግዲህ ፍቅር የሚያስፈልገው፣ መቻቻል የሚያስፈልገው፣ ትዕግስት የሚያስፈልገው። አንዱ ሌላውን ይሰራዋል የሚባለው እዚህ ላይ ነው። አብሮ ማደግ የሚባለው፣ አብሮ መሰራት የሚባለው ነገር የሚመጣው ትዳር ልዩ የሚያደርገው ዋናው ቁም ነገር እዚህ ላይ ነው። አሁን በዚህ ውስጥ ቁልፍ ሚና የሚጫወተው ምንድን ነው ካልክ ተግባቦት ነው። በቃ የትዳር ትልቁ ቅመም፣ የትዳር ቁልፉ ከምንም ከምንም በላይ ምንድን ነው ካልክ ሁለት ጉዳዮች ናቸው እኔ የሚታዩኝ። አንደኛው መተማመን ነው። ትዳር ማለት መተማመን፣ ኮንትራትም አይደለም፣ መተማመን ነው፣ ቃል ኪዳን ነው፣ መተማመን ነው። መተማመን በሌለበት ትዳር ውስጥ ምንም አይነት መግባባት፣ በቀና መተያየት፣ መተራረም የሚባል ነገር፣ መቻቻል የሚባል ነገር ይጠፋል። ስለዚህ አንደኛው ቁልፍ መተማመን ነው። ሁለተኛውስ? ሁለተኛውማ መደማመጥ፣ መነጋገር። ለምን እንግዲህ ይኸውልህ ቅድም አላነሳውልህም የሹ ትዳርን አምስተኛ ጉዳይ ቅድም ካነሳናቸው ልዩ የሚያደርግ አንድ ሌላ ጉዳይ አለ። ትዳር አሁን እያንዳንዱ ተቋም ኃላፊ አለው፣ አንድ ኃላፊ አለው፣ ስራ አስኪያጅ አለው፣ ምክትል ስራ አስኪያጅ አለው አይደል?
እውነት ነው።
ትዳር ግን ሁለት ስራ አስኪያጅ ነው ያለው። ሁለቱም ስራ አስኪያጆች ናቸው። ሁለት ጠቅላይ ሚኒስትር ነው ያለው። አሁን እንግዲህ ሁለት ሹፌር ያለው መኪና ምንድን ነው የሚሆነው? ሁለቱም አለቆች ናቸው። ሁለቱም በቤታቸው ላይ እኩል ስልጣን አላቸው። አጋር የተባለው በመጽሐፍ ቅዱስም እሱን ትርጉም ሲያመጣ ነው። አጋር ነው ፈጠረለት የሚለው ከጎኑ አጥንት ነው፣ እኩል ናቸው። ሴትም ወንዱም ባልም ሚስትም በቤታቸው ላይ እኩል ስልጣን አላቸው። አሁን የሚያጨቃጭቀው ጉዳይ ብዙ ነው። የጋራው ጉዳይ ደግሞ ሁሉም ነገራቸው ደግሞ የጋራ ነው። ልጆቻቸው የጋራ ነው። ቤት መምራት የጋራ ነው። አሁን ብዙ የሚወስኑበትን ጉዳይ በጋራ ነው የሚወስኑ። ስለዚህ ሁለት አለቃ ያለው መስሪያ ቤት ምን ያስፈልገዋል? እንግዲህ ከባድ የሚያደርገው ትዳርን እሱ ሁለቱም አለቃ ስለሆኑ፣ ሁለት ስራ አስኪያጅ ስላለው ነው። ሁለት ጠቅላይ ሚኒስትር ስላለው ነው። አንድ የበላይ የለውም። እንግዲህ ያልኩሽን ተቀበይ ያልኩህን ተቀበል የሚባልበት ጉዳይ አይደለም። ምንድን ነው ማለት ነው ታዲያ? ምክክር ነው ማለት ነው አይደል? ምክክር ነው፣ የጋራ ውሳኔ ነው። አሁን በጋራ ለመወሰን መመካከር ግድ ነው። በጋራ ቤትን ለመምራት መመካከር ግድ ነው። በጋራ ልጆችን ለማሳደግ መመካከር ግድ ነው። ይህ ሁሉ ምን ማለት ነው? መደማመጥ ማለት ነው። እንዳልኩ ራሱ ሰፊ አንድ ርዕስ ይዘን ልነጋገርበት ምንችል ችግሮች ስላሉበት። ምን ችግሮች አሉበት? ማኩረፍ የሚባል ችግር አለው። መዘጋጋት የሚባል ችግር አለው። ቂም በቀል የሚባል ችግር አለ። ያለመደማመጥ መጫጫ ችግር አለ። ላለመነጋገር የመወሰን ችግር አለ። ችግርን ላለማውጣት በልብ የመያዝ ግልጽኝነት ጥፋት ችግር አለ። እነዚህ ሁሉ ችግሮች ያሉበት ነው ደግሞ
በእጮኝነትም
በእጮኝነትም ይሁን በትዳርም ውስጥ ይሁን። ስለዚህ የተግባቦትን ነገር፣ የመደማመጥን ነገር፣ የመነጋገር ነገር እኔ አሁን ባጭሩ በዚህ ልንቋጨው አንችልም። ራሱን ችሎ አንድ ቀን እንነጋገርበታለን። ግን ቅድም እንዳልኩት በትዳር ውስጥ እኔ ሰው ሁለት ነገር ካገኘ ታድሏል። አንደኛ የሚታመን ትዳር፣ ፈሪሃ እግዚአብሔር ያለው ትዳር፣ ሁለተኛው ደግሞ መደማመጥ መነጋገር የሚችሉ ባለትዳሮች። መነጋገር የሚችሉ ባለትዳሮች ብዙ ጊዜ ሲዘልቁ የምታያቸው ትዳራቸው ውጣ ውረድ ቢበዛበት እንኳ ሲዘልቁ የምታያቸው ጤናማ ትዳር የምትለው የእነዚህ ሁለት ውጤቶች ነው የሚመስለኝ እንጂ ትዳርማ ግጭት አለው፣ አለመግባባት አለው፣ የሀሳብ ልዩነት አለው። ይኸውልህ በትዳር ውስጥ አንድ ስድስተኛ ቅድም ያላነሳ ነው አንድ ጉዳይ ላንሳልህ፣ ትዳርን ልዩ የሚያደርገው ከዚሁ ጋር ላያይዘው።
በጣም ጥሩ።
ትዳርን ስድስተኛ ልዩ የሚያደርገው ነገር ሁለቱን አንድ አድርጎ ነው የሰራቸው። ፈጣሪ የሰራው ማለት አንዱ ምክንያት እሱ ነው። የሻምባው አሁን ክርክር እንኳ ከማያምን ሰው ጋር ክርክር እንኳ ብትገጥም አይ ይሄ ፈጣሪ የሰራው አይደለም ብሎ ሊከራከር አይችልም። ለምን በለኝ እስኪ ሁለት የማይተዋወቁ ሰዎች፣ በባህል በቋንቋ የማይገናኙ ሰዎች፣ በተለያየ ቤተሰብ ያደጉ ሰዎች፣ ሚስትም እናት አባቷን ትታ ባልም እናቱን አባቱን ትቶ ሚስቱን እናት አድርጎ ሚስትም ባሏን አባት ወንድም አድርጋ ሁለቱ አንድ ሆነው በአንድ ጎጆ ሳይተፋፈሩ። እስኪ አስበው አሁን ሚስት ገላውን ገላ አድርጋ ባልም አካሉ አካሉ አድርጎ፣ አሁን ይሄ በሰው ሰው ቢሰራው ኑሮ እንደዚህ ይቻላል እንዴ?
እውነት ነው።
አይቻልም። ይሄ መከራከር ይቻላል፣ አይቻልም ብዬ ነው የማምነው። አሁን እዚህ ላይ ላነሳልህ የፈለግኩት ስድስተኛውን ትዳር ልዩ የሚያደርገው ጉዳይ ሁለቱ አንድ መሆናቸው ነው። አይገርምም? ሁለቱን አንድ ያደረገበት ሚስጥር የሚስት ሀሳብ ከባል ሀሳብ ጋር አንድ መሆን እኮ ማለት እኮ ነው። አሁን እኮ አንዳንድ ጊዜ እኮ በጣም ግርም ይልሃል። ችግር ቢፈጠር እንኳ ሚስት ከእናትና ከአባቷ ባሏን ታስቀድማለች። ባልም ከእናትና ከአባቱ ከወንድሞቹና ከእህቶቹ ሚስቱን ያስቀድማል። አንድ መሆን ማለት እሱ ማለት አይደለም? ትልቅ ሚስጥር አይደለም? አሁን ይሄን ሚስጥር ግን ነው አንድ መሆን እንዳለ ሆኖ ግን በእንግሊዘኛ ምን ይባላል? Unity in diversity ይባላል። በአንድነት መካከል ልዩነታችን ግን አያጠፋውም። እኔ የማስብበት መንገድ፣ ሚስት የምታስብበት መንገድ፣ ሚስት የምትወደው ነገር፣ ባል የሚወደው ነገር፣ ሚስት ሀሳቧን የምትገልጽበት መንገድ፣ ባል ሀሳቡን የሚገልጽበት መንገድ የተለያየ ሊሆን ይችላል። ይህንን መገነዛዘብ፣ መረዳዳት የትዳር ሌላ ቅመም ነው። የትዳር አንዱ የስኬት ሚስጥር ልዩነታችንን መረዳዳት ነው። አሃ ባል የሚወደው ይሄንን ነው፣ የሚጠላው ይሄንን ነው፣ ሚስት የምትወደው ይሄን፣ የምትጠላው ይሄንን ነው። በግልጽ መነጋገርና አንዱ የሌላውን ልዩነት መረዳት፣ አንዱ የሌላውን ሸክም ይሸከም የሚባለው ይሄ ማለት ነው። ስለዚህ ጤናማ ትዳር ከዚህም ይመጣል። አሁን ይሄ ስድስተኛው የትዳር ሚስጥር ትዳርን በአግባቡ መረዳት ማለት እሱ ማለት ነው። አንደኛ ትዳር ማለት አንድነት ነው። በቃ አንድ ሆነናል። እና አሁን አንዳንድ ጊዜ ሚስት ባሏን ስትሳደብ፣ ባል ሚስቱን ሲሳደብ ራሱን እየተሳደበ ነው ብዬ ነው የማስበው እኔ። ለምንድን ነው እንደሱ ያልኩህ መሰለህ? ምክንያቱም አንድ ሆነሃል ካልክ የራስህ አካል ናት ማለት እኮ ነው አይደል?
እውነት ነው።
ስለዚህ አካልህን አንድ ሆነሃል፣ አንድነት አለ። የስሜት ሳስብህ ደወልክ፣ ሳስብህ ደወል የምንባባለው እኮ በስሜትም አንድ ሆነናል ማለት ነው።
መጽሐፍ ላይ የትዳር ወግ መጽሐፍ ላይም አንተ በብዙም አስተምህሮት ላይ እንደምትገልጸው ከሚስት የበለጠ ለአንተ ጓደኛ የለም የሚል አገላለጽ እየገለጽክልን ነበርና።
ኦቤስ አንድ ናት። በቃ ምንም አሁን እኮ ሰው አባትና እናቱን ይተዋል። ይኸው እንዴት የተገለጸበትን መንገድ ይኸው ከሚስቱም ጋር ይጣበቃል ነው የሚለው። ይጣበቃል በቃ እኮ ከዛ በኋላ እኮ እናትና አባትህ በጣም ታከብራቸዋለህ፣ ትታዘዛቸዋለህ። ግን ቀዳሚው ማን ናት? ሚስት ናት።
ሚስት ናት።
ይሄ ምን ያመጣል መሰለ፣ በተለይ በእኛ ሀገር ሁኔታ ይሄ ሚስጥር በተለይ የሰው ጣልቃ ገብነት በሚኖርበት ጊዜ no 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 ማለት መቻል አለበት ሰው። ሚስት ልትሰማ የሚገባት የምታስቀድመው መሆን የሚገባው ሁልጊዜ ባሏን፣ ባልም ሊያስቀድም የሚገባው ልትሰማው የሚገባ ከማንም በላይ ከእናትም በላይ ከአባትም በላይ ከጓደኛም በላይ በተለይ ትዳር ከተመሰረተ በኋላ ልትሰማው የሚገባው ባሏን፣ ባልም ሊሰማት የሚገባው ሊያስቀድመው የሚገባው ሚስቱን ነው። ሚስትም ልታስቀድም የሚገባት ባሏን ነው። ከማን? ከእናትና ከአባት ሁሉ፣ ከእህትና ከወንድም፣ ከሰው ጣልቃ ገብነት። ለምን? መጽሐፍ ቅዱሳዊ ነው አሁን የምነግርህ ሀሳብ። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። እንግዲህ እግዚአብሔር ያጣመረውን ሰው አይለየው ማለት እኮ የሰው ጣልቃ ገብነት አትፍቀዱ ማለት እኮ ነው አይደል? ስለዚህ መነጋገር ብቻ ሳይሆን የሰው ጣልቃ ገብነትን መቀነስ በትዳር ውስጥ ሌላ ጉዳይ ነው። ከዚሁ አንድ ላይ አስተሳስሬ ላንሳልህ ብዬ ነው። አንድ ሀሳብ እንዲያው ሁል ጊዜ የሚገርመኝን ነገር ላንሳልህ የሹ።
መልካም።
ብዙ ነገሮች ትምህርት ቤት አላቸው አይደል? እውቀት የምንገበይበት፣ ስነ ምግባር የምንማርበት። ትዳር ግን ትምህርት ቤት የለውም። በተለይ በእኛ ሀገር ሁኔታ ችግር አለ እና እንደነዚህ አይነት መርሃ ግብሮች ተስፋፍተው መቀጠል መቻል አለባቸው። በያ ቤተ እምነቶቹ ትምህርት መሰጠት መቻል አለበት። ትዳር ምንድን ነው? ፍቅር ምንድን ነው? አሁን ቅድም እንደምናነሳው የትዳርን ትርጉም እኮ ስንወያይበት ብንውል ራሱ በጣም ሰፊ ነው እና ያ ትምህርት በደንብ አስፈላጊ ነው ብዬ አስባለሁ። እኔ አሁን በመንግስትም ደረጃ እንኳ ራሱ በጀት ተበጅቶለት እንደነዚህ አይነት የሬዲዮ ፕሮግራሞች፣ የቴሌቪዥን ፕሮግራሞች፣ የትምህርት መርሃ ግብሮች፣ መጽሐፎች፣ የምክክር መርሃ ግብሮች፣ የልምድ ልውውጦች የሚደረጉባቸው ሂደቶች ቢኖሩ፣ እድሎች ቢኖሩ ብዙ ችግሮችን በኋላ መቀነስ ይቻል ነበር ብዬ አስባለሁ። ለሀገርም ስለሚጠቅም ለትውልድም ስለሚጠቅም እና በዛ መልኩ እንደው ይህንንም ሀሳብ ወደፊት ማራመድ በደንብ አስፋፍቶ መነጋገር ይቻላል። ከዛ በተረፈ ግን ትዳር እኔ ትልቅ ትምህርት ቤት ነው።
ግማሹን የምትማረው በእጮኝነት ጊዜ ነው። የሚበዛውን ግን በህይወት የምትማረው ትምህርት የሚበዛበት ትምህርት ቤት ነው እንጂ ተመርቀህ የምትይዝበት አይደለም። ገና ስትጀምር አንደኛ ክፍል ልትሆን ትችላለህ። የእጮኝነቱ ጊዜ የአጸደ ህፃናት የመዋለ ህፃናት ትምህርት ሊሆን ይችላል ብዬ ነው የማስበው። ቀሪው ግን ህይወት ነው። በቃ ህይወት ነው። ህይወት ማለት ትምህርት ነው። ትምህርት ማለት ባል ሚስቱን ያስተምራል፣ ሚስት ባሏን ታስተምራለች። እንደ ሞረድ እየተሞራረዱ አንዱ ሌላውን እየሳለ፣ አንዱ የሌላውን ጉድለት እየሞላ፣ እየተደጋገፉ፣ አንዱ ሲወድቅ ሌላው እያነሳ፣ አንዱ ወደ ሌላው እየመጣ፣ አንዱ የሌላውን እየመሰለ፣ በኋላ እኮ ባልና ሚስት እኮ መጨረሻቸው እነዚህ እህትና ወንድም ይመስላሉ ይባላል እኮ። እሱ ማለት እኮ እየተማማርን አንዱ ወደ ሌላው የሌላውን ሀሳብ ያንተን ትተዋለህ፣ ያንተን ትተውና የባልህን ትቀበላለህ፣ ባልም የእሱን ይተውና የሚስቱን ይቀበላል። እንዲህ እየሆኑ ወንድምና እህት እስከ መምሰል ድረስ የሚደረስበት የዘላለም የዘወትር ትምህርት ቤት ነው ብዬ ነው የማስበው።
አቶ ትእዛዙ ካሳ የትዳር ወግ መጽሐፍ ደራሲ፣ ዛሬ በሕይወት ገጾች ፕሮግራማችን ትዳርን በተመለከተ ስልጠና የሰጠንና እጅግ አድርገን ነው የምናመሰግነው።
እግዚአብሔር ይስጥልኝ። እኔም የሾው
ውድ አድማጮቻችን፣ ትዳርን መረዳት በተመለከተ ከአቶ ትእዛዙ ካሳ ጋር የነበረን ቆይታ ይህን ይመስል ነበር። እናንተም ስለተከታተላችሁን እጅግ አድርገን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ የነበርኩኝ ከቴክኒክ ባለሙያችን ከማስረሻ እያለው ጋር በዚህ እንሰናበታለን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልን።
የሕይወት ገጾች።
የሕይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የሕይወት ገጾች።